በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መኑ ያኀድገነ ፍቅሮ ለክርስቶስ። የተከበሩ አባታችን የዚህ ታላቅ ቤተክርስቲያን አስተዳዳሪ ሊቀ ካህናት ጌታቸው ዶኒ፣ የተከበሩ አባታችን ሊቀ ብርሃናት ተክለ ማርያም መንገሻ የቦሌ ቡልቡላ መድኃኔዓለም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ሊቀ ሕሩያን ዳዊት ወልደ ቂርቆስ የአዲስ አበባ ሀገረ ስብከት የመንፈሳዊ ፍርድ ቤት ዋና ሰብሳቢ፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። መኑ ያኀድገነ ፍቅሮ ለክርስቶስ ሕማምኑ ጻዕርኑ ሞትኑ ይላል። ከክርስቶስ ፍቅር የሚለየን ምንድን ነው? ሕማም ነው? መታሰር ነው? መሰደድ ነው? መራብ ነው? መጠማት ነው? ጨርሶስ ሞት ነውን? በማለት ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ፣ በሮሜ መልእክቱ እንጂ በምዕራፍ 8 ቁጥር 31 ላይ አካባቢ የተጻፈ ነው። እንግዲህ ከክርስቶስ ፍቅር የሚለይ ነገር መከራ፣ የተለያዩ መከራዎች፣ የተለያዩ ፈተናዎች ቢመጡ እነዚያን ሁሉ መራራ ሞትን በመጋፈጥ ፊት ለፊት ክርስቶስን መግለጥ፣ በሃይማኖት መጽናት እንደሚገባ ነው ሐዋርያው ቅዱስ ጳውሎስ የሚያስተምረን። እንግዲህ የቅዱሳን የሰማዕታት መሰረታቸው ኢየሱስ ክርስቶስ ነው። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ በእውነት ተነሳ የሚለው ነው። የቅዱሳን ሰማዕታት የትምህርታቸው መሰረት፣ የሐዋርያት የትምህርታቸው መሰረት፣ የሰማዕታት የቅዱሳን ሁሉ የትምህርታቸው ዋናው መሰረቱ ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ በእውነት ተነሳ። በታላቅ ኃይልና ስልጣን ማለት መድኃኔ ዓለም ክርስቶስ ከሞት ሲነሳ መቃብሩ እንደተቆለፈ ነው። መቃብሩ እንደተቆለፈ ነው የተነሳ። ከእህቱም ማኅፀነ ማርያም ሲወለድም የድንግል ንጽሕት ቅድስት ድንግል ማርያምን ማኅተመ ድንግልና ሳይለውጥ እንደተወለደ ሁሉ ከሞት ሲነሳ መቃብሩ እንደተቆለፈ ነው የተነሳ። ጌታ 6 ሰዓት ከሌሊቱ ሲነሳ ወናሁ ወረደ መልአከ እግዚአብሔር እምሰማይ ወአንኰርኰራ ለይእቲ እብን እምአፈ መቃብር ወነበረ ዲቤሃ ይልና ወርእየቱ ከመ ዘመብረቅ ወአልባሲሁኒ ጻዕዳ ከመ በረድ የሚለው ሴቶች ቀደም ብለው ወደ ክርስቶስ መቃብር ሂደው ሳለ ለሴቶች መቃብሩን ፈንቅሎ የእግዚአብሔር መልአክ ባዶ መቃብር ነው። ኢሀሎ ዝ ዳእሙ ተንሥአ በከመ ይቤ፣ እዚህ የለም ባዶ መቃብር ነው ብሎ የመቃብሩን ባዶነት የክርስቶስን ትንሣኤ መልአኩ ከድንጋይ ላይ ቁጭ ብሎ፣ የቀደሙ ሊቃውንት ድንጋይ ላይ ቁጭ ብሎ ነው የሚያስተምሩ። ከትንሣኤው የበለጠ ቀለምም የለምና ድንጋዩ ላይ ቁጭ ብሎ ተነስቷል ብሎ መቃብሩ ይጠብቁ የነበሩ ሰዎች በፍርሃት እንደ ሬሳ ወእምግርማሁ ተሀውኩ እለ የዐቅቡ መቃብረ ወኮኑ ከመ አብድንት ይላል። እንደ ሬሳ ሁነው ሳል መፍራት የሚገባቸውን ሴቶች ግን አትፍሩ፣ እናንተ የተሰቀለውን ክርስቶስን እንደምትፈልጉ አውቃለሁ፣ ከሙታን ተለይቶ ተነሳ፣ ደስ ይበላችሁ ብሎ ትንሣኤውን የገለጸ የእግዚአብሔር መልአክ ነው። እና እንግዲህ ምዕመናን ይህን የክርስቶስን ትንሣኤ ነው ሐዋርያት የሰበኩ፣ ሰማዕታትም የሰበኩ ይሄ ነው። ይህን ትንሣኤውን ነው ቅዱስ ጊዮርጊስ እንግዲህ ሰማዕቱ ቅዱስ ጊዮርጊስ ከክርስቶስ ፍቅር ማን ይለየናል በማለት መራራ ሞትን ፊት ለፊት በመጋፈጥ እሳቱን ስለቱን በመቻል ክርስቶስን የሰበከ ክርስቶስን የገለጠ ቅዱስ ጊዮርጊስ ሁላችሁን ይጠብቃችሁ። እስቲ ጊዮርጊስ በሉ ሁላችሁ ምዕመናን፣ የዛሬ ዓመት ያድርሳችሁ። እስቲ ጊዮርጊስ በሉት። እስቲ ልጆቻችሁን ያሳድግላችሁ። ጊዮርጊስ በሉት። እስቲ ከክፉ ከአስጨናቂ ፈተና ይጠብቃችሁ። ሰማዕቱ ቅዱስ ጊዮርጊስ በክርስቶስ ፍቅር የኖረ ነው። ቅዱስ ጊዮርጊስ በታሪኩ በገድሉ እንደተጻፈለት 20 ዓመት ሲሆነው አባቱ እናቱ በትምህርተ ሃይማኖት ያሳደጉት 20 ዓመት ሲሆነው አባቱ ሲሞት የአባቱን ስልጣን ወደ ፋርስ ባቢሎን ለማምጣት ሂዶ ሳለ በዚያን ዘመን ዘመነ ሰማዕታት ስለሆነ ክርስቲያኖች ከክርስቶስ ፍቅር ማን ይለየናል ብለው በእሳት ሲጠበሱ፣ በስለት ሲቀሉ፣ በገደል ሲወረወሩ፣ የነብር ጥፍር ሲበጣጥሳቸው፣ አንበሳ ሲገነጣጥላቸው አየ ይላል ቅዱስ ጊዮርጊስ። እና ተመልሶ ወደ ቤቱ መጣና ቅዱስ ጊዮርጊስ መጀመሪያ ያደረገው ከእህቱና ከእናቱ የአባቱን ሀብት ተካፍሎ ሙልጭ አድርጎ ለድሆች ሰጠ ነው የሚለው ቅዱስ ጊዮርጊስ። የመጀመሪያ ሰማዕትነቱ እጁ ላይ ያለውን ሀብቱን፣ የትልቅ ሰው ልጅ ነው፣ የሹም ልጅ ነው፣ የመስፍን ልጅ ነው። ብዙ ሀብትም የአባቱን ወርሶ ለድሆች አካፈለ። ጌታ በዚህ በቅዱስ ወንጌል አንድ ወጣት ሕግን ሁሉ ፈጽሜያለሁ ብሎ ሲነግረው ያለህን ሁሉ ሽጠህ ተከተለኝ ሲለው ያ ወጣት ለጌታ ጀርባውን ነበር የሰጠ። ቅዱስ ጊዮርጊስ ግን መጀመሪያ በለጋ ዕድሜው ገንዘብ በሚያስፈልገው ጊዜ ሙልጭልጭ አድርጎ ባዶ እጁን ሆኖ ለድሆች ከሰጠ በኋላ ወደ ዱድያኖስ ቤተ መንግስት ሄዶ ቅዱስ ጊዮርጊስ እኔ ክርስቲያን ነኝ፣ በክርስቶስ አምናለሁ። በክርስቶስ ታፍራላችሁ ይሆናል። በክርስቶስ እናምናለን አይደለም? እሱ እግዚአብሔር ነው በሉ እስቲ። ኢየሱስ ክርስቶስ እግዚአብሔር ነው። ከመናፍቃን የተለየ ትምህርት ነው። ኢየሱስ ክርስቶስ ፈጣሪ ነው በሉ እስቲ ምእመናን፣ እንደ ቅዱስ ጊዮርጊስ ፈጣሪ ነው፣ እግዚአብሔር ነው፣ እሱ ጌታ ፈጣሪ ነውና ኢየሱስ ክርስቶስ እግዚአብሔር ነው፣ ፈጣሪ ነው ብሎ ሲያስተምር ቅዱስ ጊዮርጊስ ብዙ መካር መጣ። በሃይማኖት በፖለቲካ ሳይቀር ሹመት ሽልማት ይገባሃል፣ ተው ይህንን የንጉሥ አማች ትሆናለህ፣ ብዙ ወርቅ ይሰፈርልሃል፣ ብዙ ሹመት ይጻፍልሃል ተባለ። አሻፈረኝ፣ ክርስቶስ እግዚአብሔር ነው፣ ከክርስቶስ ፍቅር የሚለየኝ የለም ብሎ ሲናገር በቅዱስ ጊዮርጊስ ተመከረበት ይላል። የተመከረበት ምንድን ነው? በአደባባይ ተገርፎ ተቀጥቅጦ በዱላ ተቀጥቅጦ አጥንቱ ተፈልጦ ደሙ ስሩ ተበጣጥሶ እንዲገደል ተወሰነበት። ቅዱስ ጊዮርጊስ ታሰረ ይላል እና ከታሰረ በኋላ በአደባባይ ሰው ተሰብስቦ ሰው ክርስቶስን እንዳያምን የአምላክ ስራ እንዳያደንቅ በአደባባይ ቅዱስ ጊዮርጊስ ስለት ባለው ምላጭ ባለው ዱላ ነው የሚለው ገድለ ሰማዕታቱ። ምላጭ ያለው ሰይፍ አራት ማዕዘን ምላጭ ባለው ዱላ ቅዱስ ጊዮርጊስ ተደበደበ፣ ተቀጠቀጠ፣ አጥንቱ ተፈለጠ፣ ስጋው ተቆራረጠ፣ ስሩ ተበጣጠሰ፣ ደሙ ፈሰሰ። ቅዱስ ጊዮርጊስ በበግማድ ስጋሁ መተሩ ወውስተ አዘቅት አጽሞ ወገሩ ቅዱስ ጊዮርጊስ ለእግዚአብሔር ፍቁሩ ይላል። ቀጥቅጠው ፈላልጠው ቆራርጠው እንደ ቅርጫ ስጋ በገደል ጣሉት ሰማዕቱን ወጣት ቅዱስ ጊዮርጊስን። በገደል እንደተጣለ እግዚአብሔር ሕይወት ስለሆነ እግዚአብሔር ኢየሱስ ክርስቶስ ሕይወት ነው በሉ እስቲ ሁላችሁ። ሕይወት ማን ነው? መድኃኔ ዓለም ሕይወት ስለሆነ ቅዱስ ሚካኤልን ላከው። ቅዱስ ሚካኤል ከሰማይ ወርዶ እግዚአብሔር አዝዞት ከዚያ ከተጣለበት ገደል ነካው፣ አስነሳው። ምንም አንድም ስብራት፣ አንድም ማነከስ፣ አንድም ጠባሳ ሳይኖር ቅዱስ ጊዮርጊስ ከሞት ተነሳ። በእውነት ተነሳ አይደለም? ይመና እግዚአብሔር ይችላል በሉ እስቲ ምእመና ይችላል እግዚአብሔር። ከመናፍቃን ተለዩ። ቅዱስ ጊዮርጊስም ከሞት አስነሳው። ከሞት ተነስቶ ኢየሱስ ክርስቶስ ሕይወት ነው፣ ኢየሱስ ክርስቶስ ፈጣሪ ነው፣ የሰማይ የምድር አምላክ ነው እያለ ሲያስተምር ለሁለተኛ ጊዜ በቅዱስ ጊዮርጊስ ላይ የተደረገው መከራ በመንኮራኩር በሚባል በውስጡ ምላጭ በተሞላ ምላጭ የተሞላ እንደ ስጋ መፍጫ ባለ በወዲህ 20 በወዲያ 20 40 ሰዎች በሚያሽከረክሩት በናላው ከተው ቅዱስ ጊዮርጊስን ፈጩት፣ አደቀቁት። እየደቀቀ ሙቶ ወጣ። ከዚህም ሞት ላይ እግዚአብሔር አስነሳው። ለሁለተኛ ጊዜ ቅዱስ ጊዮርጊስ ከሞት ተነሳ። ለሶስተኛ ጊዜ በቅዱስ ጊዮርጊስ ላይ የተደረገው መከራ በተለይ ጥር 18 ቀን በሚከበረው በዓል ላይ እንደሚገለጸው ትልቅ የሆነ የብረት ምጣድ፣ ትልቅ በሰው ቁመት ልክ ብረት ምጣድ ተዘጋጅቶ ብረት ምጣዱ ስር 7 ቀን ሙሉ እሳት ሲነድበት እንደ ሞይደር ያሉ መጥፋት የማይችሉ ፍማቸው በቀላሉ ሊከስሉ የማይችሉ እንጨቶች ተመርጠው በእሳቱ በምጣዱ ሲነዱ ሰንብተው ምጣዱ ራሱ እሳት ሆኖ ተራሮችን ሁሉ አልፎ ያበራ ነበር ነው የሚለው። እና እዚህ ምጣድ ላይ ተኛ ወይ ክርስቶስን ካድ አሉት። አሁን ሰው ጴንጤ መናፍቅ የሚሆነው የቄሱ ጥምጥም አላማረኝም ብሎ ነው አይደለም? ይመና ሃይማኖት እንዲህ ነው። እዚህ እሳት ላይ ትተኛለህ ወይስ ክርስቶስን ትክዳለህ ሲባል እተኛለሁ አለ። እዚህ እሳት ላይ ተወረወረ፣ ነደደ ቅዱስ ጊዮርጊስ ይላል። ከሰለ፣ ወዲያው ጋየ ቅዱስ ጊዮርጊስ እና እንደ ሰለስቱ ደቂቅም እሳት አልጠፋለትም። ነደደ፣ ከሰለ፣ ጠለሸት ሆነ። እና ይህን ጠለሸት የሆነውን የከሰለውን የቅዱስ ጊዮርጊስን አካል ይድራስ በተባለ ተራራ ላይ ወስደው አዘሩት፣ በተኑት። አጽሙን ሲበትኑት በተራራው ላይ አጽም እንግዲህ የከሰለ ነገር ቀለም ስለሚወጣው ሊሆን ይችላል። የእግዚአብሔር ቸርነትም አለ እና በቅጠሉ ላይ ቅዱስ ጊዮርጊስ ለእግዚአብሔር ፍቁሩ ስብሐት ለአብ ወወልድ ወመንፈስ ቅዱስ። ለቅዱስ ጊዮርጊስ ቅዱስ ጊዮርጊስ የኢየሱስ ክርስቶስ ምስክር ነው። ሰማዕታትን በሞት በጥማት ያጸና እግዚአብሔር አብ ሥላሴ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ክብር ለእሱ ይሁን የሚል ተነበበ ነው የሚለው። በቅጠሉ በዛፉ በድንጋዩ ላይ ተጽፎ ተነበበ ነው የሚለው። እና እኒህ እንደተነበበ ቅዱስ ጊዮርጊስ ከስሎ ነዶ ተቃጥሎ በነፋስ ከተዘራ በኋላ በዚያች ተራራ ላይ መድኃኔ ዓለም ተገለጸ። መጣ መድኃኔ ዓለም፣ ይችላል፣ በሁሉ የሞላ ጌታ መጣ፣ መጣ መድኃኔ ዓለም። ያ የተዘራው፣ ያ የከሰለው፣ ያ የነደደውን መድኃኔ ዓለም ና ጊዮርጊስ አሽከሬ ና አለው። እና ይችላል እግዚአብሔር አይደለም ምእመናን? ዓለምን እምኀበ አልቦ ሀበቦ አምጥቶ የፈጠረ መድኃኔ ዓለም ና ሲለው ያ የከሰለ፣ ያ የነደደ፣ ያ የጋየ ቅዱስ ጊዮርጊስ መለላ ወጣት ሆኖ መጣ፣ ለፈጣሪው ሰገደ፣ ጌታ አስነሳው። ምእመናን እስቲ እግዚአብሔር ይችላል በሉ እስቲ ሁላችሁ። ይችላል። ሕይወት ነው ጌታ መድኃኔ ዓለም ሕይወት ነው፣ እሱ ሕይወት ነውና በዚህ በሲና በደብረ ታቦር ተራራ ላይ ጌታ በዘመነ ሥጋዌው ከሶስቱ ከሐዋርያት ሶስቱን ከነቢያት ሁለቱን አርጎ ብርሃነ መለኮቱን ሲገልጥ 1000 ዘመን የተቀበረ ሙሴ ከሞተ 1000 ዘመናት ተቆጥረዋል። እና በሲና ተራራ ላይ በደብረ ታቦር ተራራ ላይ ማለት ነው እግዚአብሔር ሙሴን አመጣው ይላል። ሙሴን ከገነት ኤልያስን ከመቃብር ሙሴን በማቴዎስ ወንጌል ምዕራፍ 17 ላይ የተጻፈ ነው። ሙሴን ከመቃብር ከዚያ ከትቢያ ያመጣ ጌታ ከነደደ እሳት ውስጥ ጊዮርጊስን ሊያመጣው ይችላል። እስቲ እውነት ነው በሉ ምእመናን። ጊዮርጊስ 3 ጊዜ ሙቶ 3 ጊዜ የተነሳ ሰማዕቱ ቅዱስ ጊዮርጊስ አርበኛ፣ መራራ ሞትን ፊት ለፊት የተጋፈጠ በፈጣሪው ስም ወንጌልን የሰበከ ቅዱስ ጊዮርጊስ በዚያች ተራራ ላይ መጣ፣ ሰገደ። ሁር አስተኀፍሮሙ ለእለ ቀተሉከ፣ የገደሉን ያከሰሉን ሂድና አሳፍራቸው አለ ጌታ። ጊዮርጊስ ተራራውን ሲወርድ ያነደዱት የዘሩት ተራራውን ሳይወርዱ እግረ ደብር አገኛቸው። ያን ጊዜ ለጊዮርጊስ ሰገዱለት ይላል። የገደሉት ሰገዱለት። አምላክ የአምላኮች አምላክ ነው፣ እውነተኛ ሕይወት ነው። ሰገዱለት ይላል። ለቅዱስ ጊዮርጊስ ሰገዱለት። አጥምቀን አሉት። በዚያች ዕለት በቅዱስ ጴጥሮስ በበዓለ ጰራቅሊጦስ 4000 ነፍሳት ነው ያጠመቀው። ቅዱስ ጊዮርጊስም በዚያች ዕለት በከሰለበት፣ በነደደበት፣ በተቃጠለበት፣ በተበተነበት ዕለት 3000 ነፍሳትን ከቤተ ጣዖት ጎትቶ የክርስቶስ ሙሽሮች አድርጓቸው ወደ ሕይወት ቀላቅሏቸው ከሞት ወደ ሕይወት። እንግዲህ ቅዱስ ጊዮርጊስ ምዕመናን በዚህ መሰረት 7 ዓመት የተጋደለ ነው። በተለይ ቅዱስ ጊዮርጊስ ዛሬ ፍጻሜ ሰማዕትነቱን የመጨረሻውን የሰማዕትነቱን ፍጻሜ የምንናገርበት ዕለት ነው። በቅዱስ ጊዮርጊስ 3 ጊዜ ሞቶ 3 ጊዜ ከተነሳ በኋላም እየሞተ ስለማይነሳ ብለው ብዙ መከራ አድርገውበታል። እኔ ከመከራው አንዱ ወአግበሩ ሎቱ አሣእነ ዘሐጺን ይላል። የብረት ጫማ አሰሩለት። በብረቱ ጫማ ውስጥ ግን ወስፌ የብረት እሾሆች ሞልተውበት ነበር ይላል። 7 7 ወስፌ። እና ይህንን ጫማ ታደርጋለህ ወይስ ክርስቶስን ትክዳለህ ሲለው ይህን ጫማ አጠለቀው። ጠጠር ጫማችን ውስጥ ሲገባ ምን ያህል ነው የሚከብደው? 7 7 ወስፌ ያለበት እኮ ነው። ጫማውን ሲያጠልቅ እግሩ በደም ተሞላ፣ እግሩ ተወጋ። ሂድ ተራመድ ሲሉት ወሶበ ስእነ ሰጊረ ድቡተ ሖረ፣ መሄድ ሲያቅተው እግሩን እየጎተተ ቅድም ወጣቶች የዘመሩት እፎ ኢየሐሊ ከመ አምላኪየ ዘተሰቅለ ውስተ ዕፅ ወዝ ሥጋ ዘበሕማም ኃላፊ። ፈጣሪ ኢየሱስ ክርስቶስ በዕለተ ዓርብ እግሮቹ እጆቹ እንዲህ በብረት ተወግተዋል፣ በብረት እሾህ ተወግተዋል። ፈጣሪን መሰልኩት። አቤት ምእመናን፣ አንዲት ቁንጥጫ ነገር ሳይነካን ነው እግዚአብሔር መቼ ወደኛለን እንዲያው እኮ ድንም ነው እንዲያው ውሃ ቀጠነ እኮ ነው የምንነጫነጨው። እግሩ በሾህ ተወግቶ ሳለ እንደ ዛሬ እድለኛ ሁኜ አላውቅም። በዕለተ ዓርብ የተሰቀለውን ፈጣሪን መሰልኩት፣ እግዚአብሔር ይመስገን ለዚህ ያበቃኝ እያለ በአደባባይ አሰምቶ ተናገረ ነው የሚለው ቅዱስ ጊዮርጊስ። ቅዱስ ጊዮርጊስ ሰማዕቱ ይሄ ደርሶበታል። በተለይ ቅዱስ ጊዮርጊስ እግሩ በሾህ ተወግቶ እንደገና በረሃብ ይሙት ብለው እንደው ከተደረጉ መከራዎች ናቸው። በረሃብ ይሙት ብለው የሚላስ የሚቀመስ ከሌላት ቤት ባልቴት ቤት አሰሩት ይላል። በሰንሰለት ጠፈሩት ነው የሚለው ቅዱስ ጊዮርጊስ። እና በሰንሰለት ከምሰሶው ጋር ጠፍረውት ሄዱ። በራት ጊዜ ይችን እማሆይ እማማ የሚቀመስ ነገር አለሽ ወይ አለ ቅዱስ ጊዮርጊስ። የለም ምን የመሶብ የተዘቀዘቀ ጽዋ የተደፋ የበሰለ ነገር ካየሁ ብዙ ጊዜ ነው አለች። ሂጂ መሶብሽን እዩ አለ ሰማዕቱ። ምንም የለም ዝም ብለሽ ሂጂ አለ። እማሆይ ምርኩዛቸውን ይዘው ሂደው መሶባቸውን ሲያዩ መሶባቸውን በትኩስ እንጀራ ሞልቶት ነበር ነው የሚለው ቅዱስ ጊዮርጊስ። በትኩስ እንጀራ ቤታችሁን ይሙላላችሁ ሰማዕቱ፣ መሶባችሁን ይባርከው ሰማዕቱ፣ ትኩስ ያድርገው ኑሯችሁን ሁሉ የጣመ የጣፈጠ ያደርጋል ያደርግላችሁ ሰማዕቱ። እና ይቺ መበለት ትኩስ እንጀራ ስታይ መጣችና የክርስቲያኖች አምላክ አንተ ነህ አለችው። አንሰ ኢኮንኩ የክርስቲያኖች አምላክ አይደለሁም፣ አላ ገብረ አምላካነ የክርስቲያኖች አምላክ አሽከር ነኝ። መሶብሽን ብቻ ሳይሆን የጤፉን ማለት የጥራጥሬውን ጉተራ በዚያ በገሩ እንግዲህ ስንዴ በየትም ሀገር አለ፣ ስንዴ ባቄላ አተር ያለውን ሁሉ ተመልከች ያላት። ያ ባዶ የነበረው ጉተራ ሞልቶ ይፈስ ነበር፣ በአዝሪት በአትክልት ሞልቶ ይፈስ ነበር ነው የሚለው ቅዱስ ጊዮርጊስ። እንዲህ ያደረገ ሰማዕቱ ቅዱስ ጊዮርጊስ። እንደገና የዚች ባልቴት ልጅ የ4 ዓመት ሕፃን አፉ ማይናገር ጆሮው ማይሰማ ተልፈስፍሶ ተጠምልሎ የተወለደ ልጅሽን በኢየሱስ ክርስቶስ ስም በቅዱስ ጊዮርጊስ አምላክ በኢየሱስ ክርስቶስ ስም ተነስ፣ ተናገር፣ ስማ በይው አላት። በቅዱስ ጊዮርጊስ አምላክ በኢየሱስ ክርስቶስ ስም አንተ ተናግረህ የማታውቅ ዲዳ ተጣጥፈህ የኖርክ ተነስ ስትለው ተናግሮ የማያውቀው ይሄ የ4 ዓመት ሕፃን ዱዳ ቅዱስ ጊዮርጊስ አለ። እናንተ ቅድም እንዳላችሁ ቅዱስ ጊዮርጊስ ሰማዕቱ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ሰማዕት፣ የኢየሱስ ክርስቶስ ምስክር ጊዮርጊስ ነው አለና ያ ተጣጥፎ ተልፈስፍሶ ምድጃ ውስጥ ይኖር የነበረ ተነስቶ ለቅዱስ ጊዮርጊስ ሰገደለት ነው የሚለው ማኅበረ ምእመናን። ሰገደለት ቅዱስ ጊዮርጊስ። እና ታላቁ ሰማዕት በተለይ ዛሬ ሚያዝያ 23 ቀን ሰማዕቱ ወደ ፈጣሪው ጸለየ ነው የሚለው ቅዱስ ጊዮርጊስ ጸለየ። ያቺ ጸሎት ትጠብቀን ሁላችንንም። እስቲ እጃችሁን ዘርጉ። ቅዱስ ጊዮርጊስ እስቲ ጊዮርጊስ በሉት እስቲ። ያ ጸሎት ይጠብቃችሁ። ዛሬ 23 ቀን ጸለየ ጠዋት ላይ ነው የሚል ቅዱስ ጊዮርጊስ። ጌታ ሆይ አለ ቅዱስ ጊዮርጊስ፣ ይህቺ ለአባቶቼ ለሐዋርያት የተሰጠችው የሰማዕትነት ጽዋ ትድረሰኝ፣ ይብቃኝ፣ ወደ አንተ ጥራኝ አለ። መድኃኔ ዓለም ተገለጠለት ዛሬ ለቅዱስ ጊዮርጊስ። አከበርኩህ አለው። ምእመናን ቃል ኪዳኑ እንዲህ ነው የሚለው፣ አከበርኩህ፣ ስሜን 7 ዓመት ሙሉ በአሕዛብ አከበርከው፣ አምላክነቴን ጌትነቴን ገለጽ። ስለዚህ ስምህን የጠራውን መታሰቢያህን ያደረገውን ዝክርህን የዘከረውን በጭንቅ ውስጥ በመከራ ውስጥ እንዲሆን አልተውም፣ አንተ መከራውን ተቀብለሃል አለ። ሰማችሁ ምእመናን? እስቲ ጊዮርጊስ በሉ እስቲ። ከመከራ ይጠብቃችሁ፣ ከፈተና ይጠብቃችሁ፣ ካልታሰበ አደጋ፣ ካልታሰበ ሞት፣ ከሚያስፈራ ነገር ሁሉ ወዳጆችህን እጠብቅልሃለሁ። እምለውን ስሙኝ። ወዳጆችህን ስምህን የሚጠሩትን በፈተና ሁሉ ያሉትን አንተን የጠሩትን ከፈተና ከመከራ ሁሉ እጠብቅልሃለሁ፣ በቃል ኪዳንህ ይጠበቁልህ ነው ያለው ዛሬ ጌታ ኢየሱስ ክርስቶስ ቅዱስ ጊዮርጊስ። ወኩሉ ዘሐነጸ መርጡለከ፣ በስምህ ቤተ ክርስቲያን የሰራውን፣ በስምህ የተራበ ያበላውን፣ በስምህ የታረዘ ያለበሰውን እኔ ልብሰ ሕይወት አለብሰዋለሁ፣ ህብስተ ሕይወት እመግበዋለሁ፣ ስምህን የጠራውን ሁሉ እጠብቀዋለሁ ከመከራ ከፈተና ብሎ ነው ያለው። እና ዛሬ ቅዱስ ጊዮርጊስ እንግዲህ ሚያዝያ 23 ቀን አንገቱ በሰይፍ የተቀላበት ዕለት ነው። ቅዱስ ጊዮርጊስ አንገቱ በሰይፍ ሲቆረጥ ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ። አንገቱ በሰይፍ ዛሬ በጌታ በክርስቶስ ስም በሃይማኖት ለቅድስት ለኦርቶዶክስ ለቀናች ለጸናች ለክርስቶስ አምላክነት ሲል ዛሬ አንገቱ በሰይፍ ሲታረድ ከአንገቱ ደም ብቻ አይደለም ውሃ፣ ወተት። ጌታ በዕለተ ዓርብ ሲሰቀል ጎኑ ሲወጋ ከጌታ ጎን ውሃና ደም ፈሷል። ቅዱስ ጊዮርጊስ ደግሞ እንደ ፈጣሪው ውሃና ደም ወተት ተጨምሮ ቅዱስ ጊዮርጊስ ቅድም ሊቃውንቱ ያሉት ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ፣ ወተት መንጭቷል። እንደ ፈጣሪ ውሃና ደም ብቻ ሳይሆን ተጨምሮ ሶስተኛ ከአንገቱ ወተት ፈሷል። እና በዛሬው ዕለት ቅዱስ ጊዮርጊስ በተሰዋበት አንገቱ በታረደበት ዕለት ከዕፀ ሕይወት የተጎነጎኑ አበባዎች የዕፀ ሕይወት አክሊል ብርሃናዊ አክሊል ከዕፀ ሕይወት አበባ ከማይረግፍ አበባ ምእመናን ዕፀ ሕይወት የምትባል ከዚያች ከገነት ያቺ ቅዱሳን በየማነ እግዚአብሔር ሲቆሙ ከሚሰጣቸው ከገነት አበባ ከዕፀ ሕይወት አበባ የተጎነጎኑ ሰባት አክሊላት ሰባት የብርሃን እንቁ የሆነ በተፈጥሮ በንባብ የማይገለጹ ሰባት የብርሃን አክሊሎችን ዛሬ 7 ዓመት የተጋደለው ቅዱስ ጊዮርጊስ ሰባት የብርሃን አክሊል ተቀብሏል ከፈጣሪው። ሰባቱ ሁሉ በራሱ ላይ ሆነውለታል። ዛሬ ሰማዕቱ ቅዱስ ጊዮርጊስ ምእመናን፣ ሰማዕቱ ቅዱስ ጊዮርጊስ በዛሬው ዕለት ቤተክርስቲያን እንደምትመሰክረው በቅዱስ ጊዮርጊስ በአናቱ ላይ በራሱ በመሃል ራሱ ላይ ስመ ሥላሴ በከተማ ርዕሱ ጽሑፍ ይላል። አብ ወልድ መንፈስ ቅዱስ የሚለው ኢየሱስ ክርስቶስ ስሙን በራሱ ላይ ጽፎ የሰማዕታት አለቃ አድርጎ ሹሞታል። ዛሬ የካቲት 23 ቀን ዛሬ ቅዱስ ጊዮርጊስ በመከራው የጸና፣ በፈተናው የጸና፣ በወጣትነቱ በለጋ ዕድሜው እግዚአብሔርን ያገለገለ፣ ስጋዊ ፍትወት ያልሳበው ያልጎተተው ከክርስቶስ ጋር ክርስቶስን በሞቱ ያከበረ ታላቅ ሰማዕት ነው። እሱ ይጠብቃችሁ ምእመናን፣ እሱ ከእናንተ ጋር ይሁን። የቀደሙ አባቶቻችን ነገስታት፣ የቀደሙ የኢትዮጵያ ነገስታት ሁሉ ቅዱስ ጊዮርጊስን የሚወዱት፣ ቅዱስ ጊዮርጊስ አገራችን ኢትዮጵያን የሚጠብቅልን ጠባቂያችን ጊዮርጊስ በሉ እስኪ ምእመናን። ጊዮርጊስ ኢትዮጵያ ሀገራችንን ከብዙ ጊዜ ጀምሮ ከነገስታቱ ከመሳፍንቱ ጀምሮ ኢትዮጵያን በጦር ሜዳ ሁሉ ሲረዳ የሚኖር፣ በመከራ ሁሉ መከራ ፈተና በደረሰ ሁሉ አንተን የሚወዱትን እረዳለሁ ሲል ጌታ በሰጠው መሰረት የኢትዮጵያ ነገስታት ቅዱስ ጊዮርጊስን የሚተክሉ ታቦቱን የሚወዱ ከአርባው አጽብሃ ዘመን ጀምሮ እስከ ቀዳማዊ አፄ ኃይለ ሥላሴ ድረስ ኢትዮጵያን የመሩ ሁሉ ጊዮርጊስ ብለው ስሙን የጠሩ ነገስታት የቀደሙ አባቶቻችን አያቶቻችን ደጃዝማቾች፣ እነዚህ ግራዝማች የምንላቸው በስሙ የፈረስ ጉግስ እያደረጉ በስሙ እየተሰበሰቡ በቅዱስ ጊዮርጊስ ማህበር ስም ጀግንነትን፣ አገር መውደድን፣ ዳር ድንበር መጠበቅን በቅዱስ ጊዮርጊስ ስም እየተሰበሰቡ ጀግኖች ነበሩ አባቶቻችን። ልፍስፍስ ጫታም ትውልድ የተፈጠረ አሁን ነው። ጀግና ከጊዮርጊስ ጋር ያለ ጀግና ነው አይደለም? ይመናል። ጀግኖች ናችሁ። ጊዮርጊስን የምትወዱ ጀግኖች ምእመናን፣ አገር የምትወዱ፣ አንድነትን የምትወዱ፣ ሰላምን የምትወዱ፣ የተልፈሰፈሰ የተኮላተፈ አይደለም። እኛ ጊዮርጊስ ጀግንነት ነው። እንደ ቅዱስ ጊዮርጊስ እግዚአብሔርን መውደድ፣ ክርስቶስን መውደድ፣ አገርን መውደድ፣ አንድነትን መውደድ። አባቶቻችን አንድነታቸውን አገራቸውን ጠብቀው የኖሩ የጊዮርጊስ ልጆች ናቸው። ቅዱስ ጊዮርጊስ ሁላችሁን ይጠብቃችሁ። አሁንም ጊዮርጊስ ምእመናን፣ አሁንም እሱ ነው ጠባቂያችን። ታላቁ ንጉሠ ነገሥት ዳግማዊ አፄ ምኒልክ በ1888 ዓመተ ምህረት ኢትዮጵያ ሀገራችንን ጣሊያን ሊወር በግፍና በእብሪት መጥቶ ሳለ እየወረረ መረብን ተሻግሮ አክሱምን እንግዲህ አክሱም ከተያዘች ኢትዮጵያ ስለሌለች አክሱምን ለመያዝ ሲመጣ አፄ ምኒልክ የተናገሩት አለ። ወስልተህ ወስልተህ የቀረህ አልምርህም፣ ወስላታ አይማርም። ወስልተህ የቀረህ አሉ። ጉልበት ያለህ በጉልበትህ ተከተለኝ፣ ጉልበት የሌለህ በጸሎትህ ተከተለኝ ብለው ከዚህ ከአዲስ አበባ ከመሃል ኢትዮጵያ ሲነሱ እፊታችሁ የቆመውን ጊዮርጊስን የቅዱስ ጊዮርጊስ ታቦት ነው። ጦር አይደለም የጫኑት፣ ታቦተ ጊዮርጊስን ነው። ጦር አይደለም፣ ውሸት አይደለም፣ ዲስኩር አይደለም፣ ማታለል አይደለም፣ ጦር አይደለም ጭነው የሄዱ የቅዱስ ጊዮርጊስን ታቦት ይዘው ካህኑን አሸክመው ከአዲስ አበባ በጥቅምት ወር ተነስተው 3 ወር ተጉዘው፣ አሁን የ45 ደቂቃ መንገድ ነው አይደለም እንዴ? በመኪና የሚሄድም የለም። 3 ወር ተጉዘው አድዋ ላይ ከተሙ ይላል አፄ ምኒልክ። እና ጣሊያኖች ኢትዮጵያውያን አባቶቻችን ያን ጊዜ የጦር ትጥቅና ስንቅ ከመንግስት ስለማይቸራቸው፣ ለሀገር ስለሚዘመት፣ ለርስት፣ ለጉልት፣ ለሚስት ስለሚዘመት ሁሉ ስንቁን ይዞ የዘመተ ስለሆነ ጣሊያኖች የኢትዮጵያ ወታደሮች ስንቃቸውን ሲጨርሱ ምኒልክን ወስደን አስረን አገሪቱን እንወራለን ሲሉ አፄ ምኒልክ አንድ አዋሎም የሚባል አንድ የጣሊያንኛ አፍ የሚችል ነገራቸው። መጥቶ ምን አልክ አሉት። ጣሊያኖች ምኒልክን አንዋጋም አንወጋውም፣ ግን እኛ ቆይተን ስንቅ ሲያልቅ ወታደር ሲበተን ነው የምንይዘው ሲሉት አፄ ምኒልክ የሚያጥነውን የቅዱስ ጊዮርጊስን ካህን ጠርተው ካህኑ ድንኳን ውስጥ፣ እሳቸው በአንድ ድንኳን፣ ጊዮርጊስ በአንድ ድንኳን ነው። አብሮ ነው፣ ጎረቤት ነው። ጊዮርጊስ ጊዮርጊስ ጎረቤት ይሁናችሁ ለእናንተ፣ ጎረቤታቸው ነው። አድዋ ላይ ጎረቤት፣ የድንኳን ጎረቤት ቅዱስ ጊዮርጊስ። እና ካህኑን ላኩና ሂድና ንገረው ለጊዮርጊስ ተዋግቼ መተማ ላይ ደሙን እንዳፈሰሰው እንደ ዮሐንስ ተዋግቼ ልሙት እንጂ እንዴት እማረካለሁ ብለህ ለጊዮርጊስ ንገርልኝ አሉት። ሄደና ኪዳን አድርሶ እጆቹን ታቦቱ ላይ አድርጎ ምኒልክ ልሙት ብሎሃል አላቸው። ልሙት ብሎሃል ተብሎ የተነገረው ጊዮርጊስ ሞት ነው የተለመነው። ወዲያው 88 23 የካቲት 23 ቀን ወዲያው ባልታሰበ ነገር፣ እንግዲህ ብዙ ነገር አለው፣ ጦርነቱ ተጀመረ። አባቶቻችን በዱላ፣ ጣሊያን በፈንጅ ጦርነት ተጀመረ። ከዚህ በኋላ የዳዊትና የጎልያድ ጦርነት ነው ባጭሩ። ዳዊት በወንጭፍ ጎልያድ ጦር የለበሰ ነው። ዳዊት ሬሳ አይቶ አያውቅም። ዳዊት ደም የለመደ ነው። አባቶቻችን በወንጭፍ፣ በዱላ፣ በጎራዴ፣ ጣሊያን በጠመንጃ በሰለጠነ ጦር ሲዋጉ ቅዱስ ጊዮርጊስ መሃል ገባ። እመሃላችሁ ይግባ፣ እሱ ይግባ፣ እመሃላችሁ ይበላ። እመሃል ገባ፣ እመሃል ገባ። ይህንን የተክለፈለፈ የተንቀለቀለ ነጫጭባ ፈረንጅ ድምጥማጡን አጠፋው በነጭ ፈረስ ሆኖ ቅዱስ ጊዮርጊስ። አሁንም እሱ ነው ምዕመናን፣ ከእሱ አትለዩ። እና የሚነገረው ይሄ Battle of አድዋ በሚለው ትልቅ ነገር አለ። በእሱ ታሪክ እንደሚነገረው 3 ሰዓት ባልሞላ የጦርነት ግብግብ ውስጥ የሰለጠነ የታጠቀ የጣሊያን የአውሮፓ ወታደር ሰባት ጀነራሎች የፍጥኝ ታስረው ምኒልክን ሊያስሩ የነበሩ ራሳቸው የፍጥኝ ታስረው ቅዱስ ጊዮርጊስ አስሮ አፄ ምኒልክ ፊት የቀረቡ ኢትዮጵያን የጠበቀ ጊዮርጊስ። እስቲ ጊዮርጊስ በሉት ምዕመናን፣ እስቲ ጊዮርጊስ በሉት ምዕመናን። ጊዮርጊስ ጊዮርጊስ አሁንም እሱ ነው አይደለም ምዕመናን? ጉልበት እሱ ነው፣ ኃይል እሱ ነው፣ ክንድ እሱ ነው። ኢትዮጵያን ሲጠብቅ የኖረ አሁንም ፊታችን ነው። ታቦቱ ፊታችሁ ቆሟል። ሰማዕቱ ቅዱስ ጊዮርጊስ ይጠብቃችሁ ምዕመናን። ከመናፍቃን ከንቱ ልፍለፋ ድስኩር ቅዱስ ጊዮርጊስ ይጠብቃችሁ። እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ ዛሬ ቅዱስ ጊዮርጊስ ክብር የተቀበለበት፣ ቃል ኪዳን የተቀበለበት፣ ትልቅ ጸጋ ያገኘበት፣ ድል ኃይል ያገኘበት፣ የአባቶቻችን የነገስታቱ፣ የመኳንንቱ፣ የመሳፍንቱ፣ የወጣቱ ሁሉ ቅዱስ ጊዮርጊስ የሴቱም የወንዱም ኢትዮጵያ ሀገራችንን በገበዝነት እንዲጠብቅ እመቤቴ የሾመችው ቅዱስ ጊዮርጊስ ታላቅ ሰማዕት ነው። እሱ ሁላችሁን ይጠብቃችሁ። እስቲ አሜን በሉ ሁላችሁ። ቅዱስ ጊዮርጊስ በሉ እስቲ። ተነሱ ሁላችሁ ምዕመናን፣ ጨርሻለሁ። ተነሱ ሁላ የተቀመጣችሁ ምዕመናን። በእውነት በዚህ ቤተክርስቲያን ታላቅ የሆኑ ሊቀ ካህናት ጌታቸው በእውነት።